የኢትዮጵያ ብሔራዊ ባንክ ገዥና በብሪክስ የኢትዮጵያ ዋና ተወካይ አቶ ማሞ እስመለዓለም ምህረቱ የሚመራ የልዑካን ቡድን ዛሬ በሩሲያ በጀመረው ሶስተኛው የብሪክስ የአባል ሀገራት ተወካዮች ስብሰባ ላይ እየተሳተፈ ይገኛል። አቶ ማሞ በስብሰባው ላይ ባደረጉት ንግግር በተለዋዋጭና ሊተነበይ በማይችል የዓለም ኢኮኖሚና ፖለቲካዊ ምህዳር ውስጥ ብሪክስ ሀገራትንና ሀብቶችን በማሰባሰብ ዓለም አቀፍ ተግዳሮቶችን በአጋርነት መንፈስ ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችል ጠቅሰዋል። አክለውም ኢትዮጵያ የብሪክስ ብሔራዊ ተሳትፎ ስትራቴጂን በብሔራዊ ሚኒስትሮች አስተባባሪ ኮሚቴ ማጽደቋንና ወደ ብሪክስ ማዕቀፍ በተሳለጠ ሁኔታ መግባቷን ለማረጋገጥ የተወሰዱ እርምጃዎችን አብራርተዋል። በብሪክስ አባል ሀገራት መካከል በንግድ፣ ኢንቨስትመንት፣ ቱሪስት ፍሰትና ሌሎች መስኮች ያለውን የኢኮኖሚ ግንኙነት ማሳደግ እንደሚገባና ልማትና ፋይናንስን በመጨመር የአካታችና ዘላቂ ልማትን የመደገፍ አስፈላጊነትንም ገልጸዋል። አዲሱ የልማት ባንክ ቅድሚያ የሚሰጣቸው ጉዳዮች ከኢትዮጵያ የልማት ትልሞች ጋር የተጣጣሙ በመሆናቸው ኢትዮጵያ በተቻለ ፍጥነት ወደ ባንኩ ትቀላቀላለች ብለው እንደሚጠብቁም ተናግረዋል። ስብሰባው ከሰኔ 3 እስከ ሰኔ 4 ቀን 2016 ዓመተ ምህረት ለሚካሄደው የብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ግብዓት የሚሆኑ የተለያዩ አጀንዳዎች ላይ መምከሩን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።